በእናትሽ።
ምን?
አንዴ ላውራሽ።
እሺ፣ ምንድን ነው የምታወራኝ? እሺ፣ ምንድን?
ፉአድ ፍቅር እግር ስር ወርቆ ይቅርታ አንዴ ላዋራሽ ብሏት ነበረ። እንደዚህ እየተፋቀሩ ኧረ ተይ ተይ ግን ተይ፣ ልጁን አታስለቅሽው ተይ። ደግሞ እኮ በስስት ነው የሚያያት። እንደው ወይኔ ወርቃ የምትሰበርበት ያህል ነው የሚሳሳላም ማለት ነው። እና ፍቅርዬ እንደዚህ ስለቀረሽለት ደስ ብሎኛል። ውድ ቤተሰቦቼ ለቤቴ አዲስ የሆናችሁ subscribe፣ ነባሮች ደግሞ like እያደረጋችሁ አብራችሁ ይቆዩ። ሰላም ጤና ይስጥልኝ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ ብዝት ትርፍ ይበል። ውድ ሀገሬ ልጆች ሀገራችንን ሰላም፣ ፍቅር፣ አንድነትን ያምጣልን። ፍቅርና ፉአድን እንደዚህ ታርቀው ስላየሁኝ እጅግ በጣም ደስ ብሎኛል ማለት ነው። ምክንያቱም ልጅ ይሄን ያህል ክፍተት ሊፈጥር አይችልም። በዛ ላይ ደግሞ ገና ሕፃን ልጅ ከሆነ ምን ችግር አለው? የቤት ድምቀን አታጫውትሻል። እንደው በቃ አለ አይደለ ደስ ይላል እኮ እንጂ እንደዚህ እስከ መለያየት፣ እኔ በነገራችን ላይ እስከ መለያየት የሚያደርስ ነገር አይመስለኝም። እና ለማንኛውም ግን አሁን ያው ተንበርክኮ እግሯ ስር ወርቆ ፍቅርዬ ፍቅርዬ ብሎ ለምኗት እሷም እሽታዋን ተቀብለዋለች። ምክንያቱም ሁለቱም ጋር ፍቅር አለ፣ ያለመግባባት ችግር ነው ማለት ነው። እና እንግዲህ ልጃችሁን ተረክባችሁ ልጃችሁን አሳድጉ። አንቺም እንደ እናት ሁኚላት፣ እሱም አባቷ ነው እና ልጅ አያጣላም። ልጅ ጸጋ ነው፣ ጸጋ ነው። ተቀበይ፣ ምን ችግር አለው ማለት ነው። እና ውድ ቤተሰቦቼ ለማንኛውም የፍቅርዬ አድናቂዎች ወዳጆች እንኳን ደስ አላችሁ። ተመልሰው እንደዚህ አይነት ችግር ውስጥ እንደማይገቡ ተስፋ አደርጋለሁ። ነገ እንግዲህ ነገሮችን ፈተው አስተካክለው ልጃችንን ተረክበናል ብለው ይመጣሉ ብዬ አስባለሁኝና ጥሩ ነው፣ ጥሩ ነው። ሰሞኑ ወጥረው እየሰሩ ነው። እንግዲህ ቡታጀራዎች ወጥረው እየሰሩ ነው። ስሩ እንደዚህ ሲሰሩ ደግሞ እናበረታታቸዋለን ማለት ነው። እና ሀገራችንን ደግሞ ሰላም ፍቅር ያደርግልን። ለቤት አዲስ የሆናችሁ ደምሩኝ፣ እኛንም አበረታቱን የማዳም